ቀልዳለ እንደ አንተ።
የለች።
ተመልካቾቻችን እኛ ቦሌ እንዳለን ነው የሚታወቀው።
ዝም ብዬ ሆስፒታል ወስጄ check ባስደርገው ደስ ይለኝ ነበረ።
Maybe እንዲህ ባይሆን surprise አልሆንም ነበር ይመስለኛል። የሚጨንቀው part እሱ ነው።
ፈተና ይበዝቶ ነበር።
Surprise ያደረገኝ መልበሱ ነው። እሺ ብሏችሁ
ግን ይሄ ፕሮግራም በጣም ብዙ ነገር የሚቀይር ይመስለኛል።
እሺ ተመልካቾቻችን፣ እየተከታተላችሁ ያላችሁት የጥንዶቹን ፕሮግራም ዝግጅት ክፍል ነው። አሁን የምንገኘው ማያ ኢንተርናሽናል ትምህርት ቤት ነው። እዚህ ደግሞ የባለትዳሮቹ ጆን እና ሉዋም ልጅ ቅዱስ ይገኛል። እዛ አንድ ካሜራማን ልከናል። እነ ጆን ቤት ምንድነው የምናደርገው? እንደውልና ቦሌን ያለነው ቶሎ እንድትመጣ አንድ ፕሮግራም አዘጋጅተናል እንላቸዋለን። እነሱም ቦሌ እንመጣለን ብለው ነው የሚያስቡት። እዚህ ደግሞ ከትምህርት ቤት ቅዱስ ትንሽ ስላመመው እዚህ እንድትመጡ ይባላሉ። የትኛውን ያስቀድማሉ የምናይ ይሆናል። እኛ ይሄንን ያስቀድማሉ ብለንም ስላሰብን እዚህ እንጠብቃቸዋለን። እዚህ የሚሆነውን ትከታተላላችሁ። ስንደውልም ምን እንደሚመስል የእነሱንም የእኛንም የድምፅ ግንኙነት የምትከታተሉ ይሆናል። እስከ መጨረሻው ድረስ ከኛ ጋር ሁኑ።
እንመጣለን ስላላችሁ ስለነበር ቤት ነበር የገመትኩትም፣ እዛ ቤት ውስጥ እንደሚሆን ነበር surprise ኡ የገመትኩት። እና እንወጣለን ሲባል okay እንወጣለን በቃ ታዛዥ ነገር ነበርኩኝ መሰለኝ።
Hello፣ እንዴት ነህ ዮሐንስ? ሚስ ቲጂ ነኝ። ሰላም ነህ?
ታዲያስ ቲጂ እንዴት ነሽ?
ጆኒ hi ቲጂ ምናምን ሲል የቷ ቲጂ ናት ምናምን ብዬ ግራ ገብቶኛል። እና ብዙ ቲጂዎች ስለምናውቅ የትኛዋ እንደሆነች ነበር የማስበው። ከዛ ቅዱስ ምናምን ሲል ደነገጥኩኝ። ምክንያቱም ተደውሎ አያውቅም። ያልሆነ ሰዓት ነው ወይም መውጫ ሰዓት ወይ መግቢያ ሰዓት ምናምን ቢሆን odd ሰዓት ላይ የቅዱስ አስተማሪ ደወለች ማለት የሆነ ነገር ተፈጥሯል ማለት ነው።
እንዴት ነህ? ይቅርታ በዚህ ሰዓት ደወልኩ።
ደህና እግዚአብሔር ይመስገን። ኧረ ምንም አይደል፣ ሰላም ነው።
እሺ ሰላም ነው። ቅዱስን አመም አድርገው።
ምን ነው?
እኔ እንጃ ትኩሳት ነገር አለበት።
እውነት?
አዎ መምጣት ከቻልክ ታደርገው። የእናቱ ስልክ እምቢ አለኝ እ አዎ በልቷል፣ ግን ያስቸገረኝ ነው የበላው።
በቃ እሺ፣
ብዙም comfort አልተሰማው።
እሺ፣ እንመጣለን። አሁን እንመጣለን።
እሺ።
ትናንት ምንም አላመመውም ነበር አይደል? እና ምንድን ነው የሚሻለው አሁን?
የት ትምህርት ቤት?
ትምህርት ቤት
ኧረ በስመ አብ።
አሁን
ልክ የቅዱስ መታመም ሲነገረኝ ነው እኔ ከዛ እንደውም በቃ ምንድን ነው የምለው አሁን አውቀን ነው የሚመስለው ምናምን አልኩኝ።
ተመልካቾቻችን እኛ ቦሌ እንዳለን ነው የሚታወቀው። ቅዱስ ታሟል ብላ ደግሞ እሷ ጠርተዋለች። እንግዲህ እስቲ ምን እንደሚወስን እናያለን። እኔም ልደውልለትና ቦሌ ነው ያለነው ቆይተሃል እለዋለሁ።
አይ አሌክስ እንግዲህ ምን እንደምለው አላውቅም።
አሌክስ ደወለ ምናምን ሲል ያው እንዴ በልጅ ቀልዳለ እንደ አንተ።
Hello የት ደረሳችሁ? ልዬ
Usually ደግሞ ሁሌ እንደዚህ አይነት ነገር ሲሆን የምታግዘን እህቴ ያለች። ስለዚህ እሷ ጋር ደውዬ እሷ ቢያንስ እሷ ሐኪም ቤት እንድትወስደው ነው። ምክንያቱም ተጨነቀች ነፍሴ፣ እናንተ ጋር አርፍደናል።
የለች
የት ሄደች? እሺ ፋፉዬ የት ናችሁ?
ነው።
እሺ እሺ።
በቃ እሺ፣ እሺ።
ኧረ በእናትሽ ቅዱስ እያሞታል እኮ ብላ ቲጂ ደወለችለት።
ከዛ ደግሞ ውስጤ በጣም ተጨነቀ። እንዴት ነው ጥየው የሚሄደው ማለት surprise ሆኖ surprise ኡ ራሱ በቃ ከሸፈ ነገር ነው ውስጤ። ምክንያቱም ልጄ እዛ ጋር ታሞ ሐኪም ቤት እየሄደ እኔ እዚህ ጋር surprise መደረግ ማለት በጣም 0 0% ነገር ነው የሆነብኝ። እና አስተማሪዋን ነው ያየሁት እና እኔ እሷን ማዋራት አልፈለግኩኝም። ልጄን ነው ማየት የፈለግኩት። እሷንም ረግጬ ላለማለፍ አዎ አዎ እንዲህ ነው ምንድን ነው የበላው ስትለኝ ቁርስ ጠፋብኝ ነበረው። ከዛ ያው ጆኒ ሲመጣ ቀስ ብለን ስንሄድ ቅዱስ ቆሟል። የኔ ልጅ በቃ እንዳይደብረው ነው እንግዲህ ልጆቹ ሲጫወቱ አውጥተውታል ማለት ነው። የዛን ጊዜ ራሱ አልገባኝም። የሆነ ነገር ሲይዙ ራሱ በቃ የተጫወተ ነው ለእኔ ሀሳቤ ማለት ነው። መጨረሻ ላይ የገባኝ ሀሌሉያን ኮኪን ሳያት ነው። ትንሿ ልጄን ሳያት ኮኪ
ትምህርት ቤት ትንሿን ልጅ ቅዱስ ትምህርት ቤት surprise ልታደርገን እንደምትሄድ አላወቅንም። ምክንያቱም አክስቷ ብዙ ጊዜ የልዋም ታላቅ ይዛት ትሄዳለች ቤት፣ አንድ አካባቢ ነን ያለነው ቅርብና እሱን እንትን ስለማቅ እሷ ይዛት ሄዳ ነበር የሆነ ሰዓት ከቤት፣ ግን እዛ ትምህርት ቤት አገኛታለሁ ብዬ አልገመትኩም።
የዛኔ ነው surprise ነገር ሲሉ okay የገባኝ የዛኔ ነው።
እንደውም በቃ በጣም ከመደንገጥ የተነሳ እያልኳት ነበር ለልዋምም፣ እኔ እንደውም አንዴ ዝም ብዬ ሆስፒታል ወስጄ check ባስደርገው ደስ ይለኝ ነበረ እያልኩኝ። አዲስ ነገር ነው ለእኔ ማለት ጭራሽ ፎቶ እነሱ ይዘው ስጦታ ሊሰጡን መቆማቸው በጣም ግራ ነው የገባኝ የነበረው።
በጣም ነበር ደስ የሚል፣ በጣም ነው የሚያምረው። ኖሮን አያውቅም ማለት በተለያየ ምክንያት ማለት ፎቶ ለመነሳት እንትን ያስፈልጋል አይደል? ትክክል በትክክለኛው ፎቶ ስቱዲዮ ሄደህ ምናምን ለማድረግ relax ያደረገ moment ያስፈልጋል ብዙ ጊዜ። የዛኔም in fact relax ያደረገ moment አልነበረም፣ ግን somehow ግዴታም ስለነበረ formal ነገር ፈልገው ነው በቃ it's okay ብለን ነው ያለ ፕሮግራሙ ያስፈልጋል ብለን ነው ያሰብነው እንጂ እንደዚህ አላሰብንም የዛን ጊዜ ራሱ ስንሄድ።
በቃ ሁሌ እናስበዋለን። ከዛ በሚገርም quality picture ኣችን ተሰርቶ ሲመጣ እሱም ትልቅ surprise ነው የሆነ፣ ማለት የሆነ ክፍተታችንን በትክክል ሞላችሁ። ከዛ እኔ actually ምንም አልጠበቅኩም። እዛ ግቢ ውስጥ እናንተን ትኖራላችሁ ብዬ ምናምን አልጠበቅኩም። አንደኛ አስተማሪውም ስለነበረች የደወለችው ያው action ኣችን fast ነበር የነበረው፣ ግን በጣም surprise ሆኛለሁ።
እና ጥሩ ነበረ። Surprise ኡ በደንብ ተሳክቷል የሱኛው። አዎ በደንብ ማለት ማልጠብቀው ነበር። Already ቀኑ ተወስኖ ምናምን ስለሆነ surprise ተነግሮ ከባድ ነው ስንባባል ነበር ባለፈውም እና maybe እንዲህ ባይሆን surprise አልሆንም ነበር ይመስለኛል። እና ደግሞ በልጅ surprise መደረግ በጣም ነው ደስ የሚለው። የሚጨንቀው part እሱ ነው። ከ surprise ኡ part ከባዱ part ለእኔም ለብሱም እሱ ነበር መሰለኝ። ማለት ከባድ ነው፣ ረዥም ሰዓት ነው የታሰርነው አይናችን።
አይኔን ታስሬ መሄዱ እኔ በጣም እዛ ጋር ፈተና ይበዝቶ ነበር። የሄድንበትን መኪና ዝም ብለን እዛ ሻይ ስንጠጣ መንገድ ላይ አይቼዋለሁ። ሜርሴዲስ ነው፣ ጥቁር ነው፣ ያምራል። የሜርሴዲስ መኪና በጣም ያምራል ይሄ መኪና ምናምን እያልኳት፣ ከዛ ዞሮ መጥቶ እኛን ሊጭነን ሲቆም ኧረ በእናትሽ ባያስሩን እኮ መኪናውን በደንብ ውስጡን እያየሁት ነበር እያልኩኝ እንትን እያልኩ ነው።
በጣም ምርጥ መኪና ነው። የእውነት ከርቀት እያየሁት አሁን ወደኛ እንደምትመጣ ሳላቅ ይህን መኪና እንደው አንዴ ቢያስነዳኝ እያልኳት ነበር። የጠበቅነው የሆነ ማለት እኔ አሁን የት ነው የምትጠብቀው ስትለኝ ከዚህ በፊት መጀመሪያ ላይ የነበረን እንትን ከለዋም ጋር የተገናኘንበት ቦታ ሸራተን ነው ይዣት ሄድኩት። እዛ ኤግዚቢሽን ጠይቄ ነበረ እና እዛ ነው በደንብ ብዙ ነገሮች discuss ያደረግነው ስለ እኔና ስለ እሷ ያለው ነገር ያው አውርተነዋል ከዚህ በፊት interview ላይ ምናምን። እዛ ነው የምንሄደው ብዬ ነበር ያሰብኩት ሸራተን።
Honestly ምንም አልገመትኩኝም። ምንም አልገመትኩኝም። Surprise ነው። ምኑን ትገምተዋለህ? በቃ ጆኒ አሁን ይሄ ሁሉ ሰዓት አይናችን ታስሮ እንደዚህ የሆነ መንገድ ሄደው በቃ ብሎ አይናችን ፊት በቃ ወደ ቤታችሁ ሂዱ ቢሉን እስቲ እያልኩት በጣም ስቅ ነበር። ስንወጣም በመኪናውም ከፍ ያለ ቦታ ላይ ነው ሲሄድ የነበረው። Feel ታደርገዋለህ አይደል? መኪና ገጭ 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 ሲልም እንትን ሲልም ያስታውቃል። እና ተራራ ነገር ላይ እንደሆነ በኋላ ላይ ገምቻለሁ። ምክንያቱም ደረጃ ነው ስትለኝ የደረጃና እንዲህ እንዲህ ያለ መሬት ያስታውቃል።
ጭራሽ መንገድ መሄዱ በጣም የዳገት መውጣቱ ምናምን የሆነ ሰዓት ጨርቁን ብገልጠውም ደስ
ለምሳሌ እኔ ጨርቅ
ሁለት
ነው። እዚህ ጋር ሆና እስቲ ፍቻት።
የት እንዳለው አላውቅም። እና የማታውቅበት ቦታ ምንድን ነው የሚጠብቀኝ ዙሪያዬ ነገር ብዬ ትንሽ እንትን ነበር።
ልክ ስገባ እና ስትገልጠኝ በጣም ረጅም ሰዓት ታስሬ ስለነበረ በቃ ባህላዊ ልብስ አለ ምናምን ይሄንን ለብሰን ከዚህ በኋላ ያለውን ነገር ነው አብረን የምንከታተለው ስትለኝ በቃ እዛ ጋም ቸኮልኩኝ። እስቲ ከዚህ ልብስ በኋላ ደግሞ ምንድን ነው ያለው?
መቼ ነው መጨረሻ ሹሩባ የተሰራሁት? ከዚህ በፊት አመት ከ4 ወር በፊት መስላት ነበር። ለምን አራስ ቤት ሆኜ ያው ፀጉር ቤት መሄድ ምናምን ብዙ አይመችም። ስለዚህ የዛኔ ቤት ውስጥ ታጥቤ አምስት ቦታ አራት ቦታ ምናምን የቤት ነገር አለ አይደል? እንደዛ ነው እንጂ እንዲቀጭን ነገር never ተሰርቼ አላውቅም። አዲስ ነገር ነው ለእኔ።
2 ደቂቃ ለብሼ ጨርሼ የሚቀጥለውን ነገር ነበር የምፈልገው ወዲያው።
Surprise ኡ ባሌ መሆኔን አላወኩም። ማለት ጆኒ አበሻ ልብስ አይለብስም እና መጀመሪያ ስፈታው አስለበሱ አይደል ያልኩት። Surprise ያደረገኝ መልበሱ ነው። እሺ ብሏችሁ መልበሱ ነው ያሳቀኝ። ከ surprise ይልቅ አስለበሱ አይደል አስለበሱ አይደል ምናምን ብዬ ነው ያልኩት ማለት ነው። እና ያው ደስ ይል ነበረ። እንኳን አስለበሳችሁት። እኔ በጣም ነው የምወደው አበሻ ልብስ በጣም ነው የምወደው። እሱም ይወዳል እኮ፣ ባህሉን ጠልቶት ሳይሆን just ለራሱ ሲለብሰው maybe comfort አይሰጠውም ይሆናል እንጂ።
ምናምን አሁን እሷ እንደዛ አይነት እንትን ሜካፕ ምናምን አታደርግም። ልክ ያ ነገር ሳየው ሌላ ሰውም መሰለችኝ መጀመሪያ።
ታመጧቸዋላችሁ ብዬ አልጠበቅኩም ነበረ። ከዛ በቃ የአበሻ ልብስ ለብሶ እንደነገርኩህ ነው፣ የአበሻ ልብስ በጣም ነው የምወደው።
ግን ሁለቱ እዛ ጋር ሲመጡ የሆነ ግራ ገብቶናል። አለባበሳቸውም እንደኛ ለብሰው ምናምን ሲመጡ።
እሱን expect አላረኩም። By the way ቦታው ደስ ይላል፣ እንትን ነው view ደስ ይላል። ከላይ ሆነ ወደ ታች ስታየው የሆነ የከተማው view በጣም ያምራል። Idea ው በጣም unique ነበረ። Maybe ሆቴል ቢሆን በቃ እንትን ሆቴል ሆነ ነገር ብለህ ታስባለህ። ግን ይሄኛ idea ችንን በፍጹም ማንም አያገኘውም። እሱ part ደስ ብሎኛል። Idea ው በጣም ወድጀዋለሁኝ።
ውስጥ መሆኑ፣ tent መኖሩ ምናምን እሱ በጣም unique ያደርገዋል። ፕሮግራሙን አሪፍ ያደርጉታል። ለዚህ ፕሮግራም በጣም ትልቅ እንትን አለኝ። አሁን ሰዓሊ እንደዚህ ነው። እኔ አሁን ሰዓሊ ስዕልን ማለት profession ኑን ወክያለሁኝ በሆነ መንገድ። ይሄን ህይወት ሌላውም ሰዓሊ ከታች የሚመጣው ያየዋል። ሌላውም እንደዚህ ሌላም ሙያ ላይ ያለው ሰው ግን ይሄ ፕሮግራም በጣም ብዙ ነገር የሚቀይር ይመስለኛል።